በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? እንኳን በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። የአምላካችን ቸርነት የማምላክ አማላጅነት የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን፣ አሜን። እነሆ ጥር 17 የዕለቱ ምንባባት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 8 ቁጥር 16፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 16 እስከ ፍጻሜ ያለውን ኃይለ ቃል አነባለን። ቃሉም እንዲህ ይላል። ነገር ግን በቲቶ ልብ ስለ እናንተ ያንን ትጋት የሰጠን አምላክ ይመስገን፣ ምክራችንን ተቀብሏልና ትጋት ግን ስለበዛበት ወዶ ወደ እናንተ ይመጣል። ከእርሱም ጋር ስለ ወንጌል ስብከት ከአብያተ ክርስቲያናት ሁሉ የተመሰገነውን ወንድም እንልካለን። ይህ ብቻ አይደለም፣ ነገር ግን የጌታ የእርሱን ክብርና የእኛ በጎ ፈቃድ ለማሳየት በምናገለግለው በዚህ ቸር ስራ ከእኛ ጋር እንዲጓደድ በአብያተ ክርስቲያናት ደግሞ ተመረጠ። ስለምናገለግለው ስለዚህ ለጋስ ስጦታ ማንም እንዳይነቅፈን እንጠነቀቃለን። በጌታ ፊት ብቻ ያይደለ፣ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና። ብዙ ጊዜም በብዙ ነገር መርምረን ትጉ እንደሆነ ያገኘነውን አሁንም በእናንተ እጅግ ስለሚታመን ከፊት ይልቅ እጅግ ትጉ የሚሆነውን ወንድማችንን ከእርሱ ጋር እንልካለን። ስለ ቲቶ የሚጠይቅ ቢኖር ስለ እናንተ አብሮኝ የሚሰራ ባልንጀራዬ ነው። ስለ ወንድሞቻችን የሚጠይቅ ቢኖርም የአብያተ ክርስቲያናት መልእክተኞችና የክርስቶስ ክብር ናቸው። እንግዲህ የፍቅራችሁንና ስለ እናንተ ያለውን የትምክህታችንን መግለጫ በአብያተ ክርስቲያናትና በአብያተ ክርስቲያናት ፊት ለእነርሱ ግለጡ ይላል የእግዚአብሔር ቃል። በእውነት ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህ ሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 8 እስከ 15 ያለውን አነባለሁ። ቃሉም እንዲህ ይላል። በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላ መከራ ለእናንተ እንደሚሆን አድርጉ። እንደ ወንድማማች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ። በዚህ ፋንታ ባርኩ እንጂ በረከት ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችን ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያደርግ፣ ሰላምን ይሽ ይከተለው። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገር በሚያደርጉ ላይ ነው። በጎንም ለማድረግ ብትቀኑ የሚያስጨንቋችሁ ማን ነው? የሚያስጨንቋችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራ ብትቀበሉ ብፁዓን ናችሁ። ማስፈራራቸውንም አትፍሩ፣ አትናወጡ። ዳሩ ግን ጌታ እርሱ ክርስቶስን በልባችሁ ቀድሱ፣ በልባችሁ ቀድሱ ይላል የእግዚአብሔር ቃል። በእናንተው ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነት ይሁን ይላል። እስከ 15። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 19 ቁጥር 8 እስከ 11 ያለውን አነባለሁ። ቃሉም እንዲህ ይላል። ወደ ምኩራብም ገብቶ ስለ እግዚአብሔር መንግሥት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበረ። አንዳንዶች ግን እልከኞች ሆነው በሕዝቡ ፊት መንገድ እየሰደቡ በለመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለያጥሮኒስ በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበረ። በእስያም የሚኖሩ ሁሉ አይሁድም የግሪክ ሰዎች የጌታ ቃል እስኪመጣ ድረስ 2 ዓመት ያህል እንዲሁ ሆነ። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዷቸው ነበረ፣ ድውያቸውም ይለቃቸው ነበረ፣ ክፉዎች መናፍስትም ይወጡ ነበረ። አጋንንትም እየወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምናቸዋለን እያሉ ክፉዎች መናፍስትን ባሉባቸው ላይ የጌታን የኢየሱስ ስም ይጠሩባቸው ዘንድ ሞከሩ ይላል እግዚአብሔር ቃል። እስከ 13። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዳዊት መዝሙር፣ መዝሙር 90 ቁጥር 11 እስከ 12። መዝሙር 90 ቁጥር 11 እስከ 12። ቃሉም እንዲህ ይላል። በመንገዴ ሁሉ ይጠብቁህ ዘንድ መልእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። እስከ 12። ስለ ቃሉ የቃሉ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 17። ቃሉም እንዲህ ይላል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርት ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንገድ ድሆች የሆኑት ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፉባችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲነግሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩት ነቢያትን እንዲሁ አሳድዷቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጠዋል? ወደ ጨው ተለውጦ ይቅርታ፣ ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ያለችውን ከተማ ልትሰውር አይቻላችሁም። ማብራትንም አብርቶ ከእንቅፍ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም ነው እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል የእግዚአብሔር ቃል። በእውነት ስለ ቃሉ የቃሉ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባዳመጥነው ባነበብነው ቃል 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በቸርነቱ ይርደን። በእውነት የሰው ልጅ ፍጻሜው ሲያምር መልካም ነውና አምላካችን የሁላችንንም ፍጻሜያችንን ያሳምርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።